በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬ እንደ እርሱ እንደ አምላካችን ፈቃድ አዲስ ዘመንን ተቀብለናልና ይህንን ዘመን ስንቀበል ደግሞ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በተለያዩ ሊቃውንቶቿ በመጽሐፍቶቿ የምታስተምረን በርካታ ቁም ነገሮች አሉና ሁሉንም እንኳ ማዳረስ ባንችል የተወሰኑትን ዘመን ሲለወጥ ማስተዋል የሚገባን ጉዳዮች ስላሉ ለሁላችንም ሕይወት ትምህርት የሆነን ዘንድ የቤተ ክርስቲያኒቷን ትምህርት አምላካችን በቸርነቱ ያስተምረናል። ለሁሉም እንግዲህ ሚስጥራትን የሚገልጽ እሱ ነውና ለአባቶቻችን የገለጸውን ደገኛ ሚስጥር ለእኛም ይግለጽልን እያል ለዛሬ በክፍል አንድ መርሃ ግብራችን እንግዲህ ክፍል አንድ ክፍል ሁለት እያል ነው የምንቀጥለው። በዛሬው በክፍል አንድ መርሃ ግብራችን እንግዲህ ዘመን ሲለወጥ እነዚህን ልብ ይለዋል ብለን ምን በልባችን ውስጥ ማሳደር እንደሚገባን ቤተክርስቲያናችን የምታስተምረን ትምህርት እንዲህ እንጀምራለን። አምላካችን አሁንም የቸርነቱ ስራ ይስራልን። ስለ ዘመን መለወጫና መጨረሻ እንዲሁም ስለ ኢትዮጵያ ቀለንቶን ወይም ካሌንደር ለሚነሱ ጥያቄዎች የዚሁ የመስኩ ምሁር የሆኑትና ስለ ዘመን አቆጣጠር መጽሐፍ ያዘጋጁ መጋቤ ሐዲስ ስቡህ አዳምጤ በአንድ ወቅት ከኢትዮጵያ ዘመን አቆጣጠር ጋር በተያያዘ በተለይም የኢትዮጵያ አዲስ ዓመት ለምን መስከረም ላይ ሆነ ለሚለው ከሰጡት ምላሽ በመነሳት ወደ እናንተ የምናደርሰው መርሃ ግብራችን እንቀጥላለን። በሁለት ምክንያት ነው ይላሉ የኢትዮጵያ አዲስ ዓመት ለምን መስከረም ሆነ ለሚለው። አንደኛው ከወቅቱ ጋር የተያያዘ ነው። የመስከረም ወር በኢትዮጵያ አዲስ ነገሮች የሚታዩበት፣ አበቦች የሚገለጡበት፣ አዝመራው የሚያሽትበት፣ ወንዞች የሚጠሩበት፣ ፍጥረት የሚታደስበት፣ ምድር በልምላሜ የምታጌጥበት ወር ነው። በጥቅሉ ይህ የመስከረም ወር ክረምቱ አልፎ አዲሱ የመከር ወቅት የሚገባበት ነው። አዲሱ ዓመት በዚህ ጊዜ መግባቱ ከዚህ የስነ ተፈጥሮ አዲስነት ጋር የተያያዘ ነው። አዲሱን ዓመት ከአዲሱ የእህል አዝመራ ጋር ለመቀበል ማለት ነው። ሌላው አበቅቴና መጥቅ የምንለው በዓላትንና አጽዋማትን ለማውጣት የምንጠቀምበት የዲሜጥሮስ ቀመር በትክክል ለማውጣት የምንችለው ዓመቱ መስከረም ላይ ሲለወጥ ነው። አዲሱ ዓመት ከዚህ ከመስከረም 1 ሲጀመር መጥቁንና አበቅቴውን ለማውጣት መነሻው መስከረም ሲሆን ጥሩ ውጤት ስለሚኖረውና አሰራሩም አመቺ ሆኖ ስላገኙት ሊቃውንቱ የዓመት መለወጫን ከመስከረም ላይ እንዲሆን አድርገዋል። ጌታ የተወለደው ታኅሳስ 29 ነው። ጽንሰቱ ደግሞ መጋቢት 29 ነው። ዓመተ ፍዳ ማለትም 5500 ዘመን የሚያልቀውና ዓመተ ምሕረት የሚጀምረው መጋቢት 29 ነው። የኛ አዲስ ዓመት የሚጀምርበት የመስከረም ወር ጌታ የተጸነሰበትም የተወለደበትም አይደለም። እንዲያውም መስከረም 1 የቅዱስ ዮሐንስ መጥምቅ በዓል የሚታሰብበት ነው። በዚህ ቀን የኛ ርዕሰ አውደ ዓመት መሆኑ ከዚያ በኋላ ተከታትለው የሚመጡትን በዓላትና አጽዋማትን ለማውጣት ምቹ ስለሆነ ነው። ባጭሩ የሊቃውንቱ ስምምነት ነው። አውሮፓውያን አዲስ ዓመታቸውን በጥር ወር ይጀምራሉ። ችግር የለውም። ሆኖም ከዓመተ ምሕረት ጋር አያይዘው ከሆነ ግን ትክክል የሚሆነው መጋቢት 29 ቢጀምሩት ነበር። ምክንያቱም ዓመተ ምሕረት የሚጀምረው በጽንሰቱ እንጂ በልደቱ ስላልሆነ። አዲስ ዓመትን ከጥር የሚጀምሩ ከሆነ ግን የጌታን መምጣት መሰረት አድርገው ነው ማለት አይቻልም። መስከረምን ካነሳን አይቀር የመስከረምን ወር ትርጓሜ ደግሞ ቀጣዩን መልእክት እንይ። መስከረም ከረመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅድመ አውራህ ማለት ነው። መስከረም አውደ ዓመት፣ የክረምት ጫፍ መካተቻ፣ የመጸው መባቻ ማለትም ይሆናል። መስከረም ከጥንት ጊዜ ጀምሮ ለዓለም ሁሉ የመጀመሪያ ወር እንደሆነ ይታመንበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአቡሻህር ወይም ስነ ፈለክ ሊቃውንት እግዚአብሔር ዓለምን የፈጠረው መስከረም 1 ቀን እንደሆነ ይገልጻሉ። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርዕት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ቡልኮውን ወይም ጋቢውን ጥሎ ቀን ብቻ ሳይሆን ሌሊት በከዋክብት ማጌጥ የሚጀምርበት ወቅት በመሆኑ ልዩ ወር ነው። አከፋፈልም አለው። ቅዱስ ያሬድ እንደ ተቀሩት ወራት ሁሉ መስከረምንም በንዑሳን ክፍላተ ዘመን፣ በክፍላተ ዘመንና በደቂቀ ክፍላተ ዘመን ይከፋፍለዋል።
በዚህም መሰረት ከመስከረም 1 እስከ 7 ያለውን ዘመነ ዮሐንስ፣ መስከረም 3 ቀን ዘካርያስ፣ ከመስከረም 9 እስከ 15 ያለውን ዘመነ ፍሬ፣ ከመስከረም 17 እስከ 25 ያለውን ዘመነ መስቀል፣ ከመስከረም 26 በኋላ ያለውን ዘመነ ጽጌ ወይም አበባ በማለት ቀናቱን ይመድባቸዋል። መስከረም 16 ቀን ግን ለብቻዋ በደቂቀ ክፍለ ዘመን ደረጃ የህንጸት ቀን ይላታል። ምክንያቱም ዕለቷ ንጉሥ ሰለሞን ቤተ መቅደስ ያነጸበት ቀን የሚታሰብበት በመሆኗ ነው። የዕለታቱን ስያሜ ደግሞ እንደዚሁ እንይ። እግዚአብሔር ስነ ፍጥረትን የፈጠረው በ6 ቀናት ስያሜና በየዕለቱ የተፈጠሩ ፍጥረታት አሉ። እነሱም እሁድ የሚለው የዕለት ስም አሃደ ካለው የግዕዝ ግስ የተገኘ ነው። አሃደ ማለትም አንድ አደረገ የሚል ትርጉም ይኖረዋል። እሁድ ማለትም አንድ፣ አንደኛ፣ መጀመሪያ ማለት ነው። የዕለታት አንደኛ መጀመሪያ እሁድ ናት። እግዚአብሔር ክብሩ እንዲገለጽና እንዲመሰገን ፍጥረትን መፍጠር የጀመረበት ዕለት ዕለተ እሁድ ትባላለች። የመጀመሪያዋ ዕለት ማለት ነው። ራዕየ ዮሐንስ ምዕራፍ 4 ቁጥር 11። ሁለተኛይቱ ዕለት በግዕዝ ሰኑይ እና በአማርኛ ደግሞ ሰኞ ትባላለች። ሰኑይ ከሚለው ቃል ሰነየ ከሚለው ግስ የወጣ ሲሆን መሰነይ ሁለት ማድረግን፣ ሁለት መሆንን ያመለክታል። ሰኑይ ሁለተኛ ዕለት ማለት ነው። ይህም እንግዲህ ጌታ ኢየሱስ ክርስቶስ ከሁለት ቀናትም በኋላ ከዚያ ወጥቶ ወደ ገሊላ ሄደ እንዲል ዮሐንስ ወንጌል ምዕራፍ 4 ቁጥር 43። በሌላ በኩል ደግሞ ሰኑይ ሰነየ ካለው ግስ ሲወጣ አማረ፣ ተዋበ፣ በመልክ በጌጥ ደስ አሰኘ የሚል ትርጉም ይይዛል። ይህም እንግዲህ ከሰኞ ጋር የተያያዘ ሌላው ትርጓሜ ነው። እግዚአብሔር የሰራውን ፍጥረት ሁሉ ያማረ እንደሆነ አየ እንዲል ዘፍጥረት 1 ቁጥር 26። ዕለታቱ ቁጥር 27 ዕለቲቱ ለፍጥረት ሁለተኛ ቀን ስለሆነች ዕለተ ሰኑይ ስትባል የተፈጠረባትን ፍጥረትን ወይም ፍጥረታትን መልካምነት ለመግለጽ ደግሞ ዕለተ ሰኑይ ተብላለች። ሶስተኛይቱ ዕለት ሰሉስ ተብላለች። ዕለተ ሰሉስ ማለትም ሶስተኛ ቀን ማለት ነው። ሶስተኛ መባሏም እግዚአብሔር ፍጥረት መፍጠር ከጀመረበት ከዕለተ እሁድ ጀምሮ ስለሚቆጠር ነው። ይህች ዕለት በአማርኛ ማግሰኞ ትባላለች። ይህም የሰኞ ማግስት እንደማለት ነው። ረቡዕ የሚለው ቃል ራብ ካለው የግዕዝ ቃል የተገኘ ነው። ራብ ማለትም አራተኛ ማለት ነው። ረቡዕ ሲልም አራተኛዋን ዕለት ሲያመለክት ነው። አራተኝነቷም ለዕለተ እሁድ ነው። ሐሙስ የሚለው የዕለት ስም ሐመሰ ከሚለው የግዕዝ ቃል የተገኘ ነው። አምስተኛ ማለት ነው። አምስተኛነቱም እግዚአብሔር ፍጥረታትን መፍጠር ለጀመረበት ለዕለተ እሁድ ነው። አርብ አርበ ካለው ግስ ሲወጣ ተካተተ፣ ተከተተ የሚል ትርጉም ይኖረዋል። አርብ ማለትም መካተቻ፣ መፈጸሚያ፣ ማብቂያ መሆኑን ያመለክታል። ከዕለተ እሁድ እስከ ሐሙስ ላሉት ዕለታት በተሰጠው የስያሜ አካሄድ ቢቀጥል ኖሮ አርብ ባለው ፈንታ ሳድስ ስድስተኛ ቀን በተባለ ነበር። ቀዳሚት ሰንበት ዕለተ ሳብዕ ትባላለች። ሰባተኛዋ ዕለት ማለት ነው። ሰባተኛዋ ዕለት ቀዳሚት ሰንበት ናት። ሰንበት ማለትም እረፍት ማለት ነው። ዘፍጥረት ምዕራፍ 2 ቁጥር 2። እንግዲህ ይሄም እንደዚሁ ከሌላ ምንጭ ያገኘነው ነው። ከዚሁ ከዘመን አቆጣጠር ጋር የዕለቱን ስያሜ የሚያጠይቀው ትምህርት። ከዚሁ ጋር ደግሞ አሁንም ብዙም ሳንርቅ እንዲሁ ደግሞ ሌላ ምንጭ ደግሞ ከኢትዮጵያ ዘመን አቆጣጠር ጋር የተያያዘ እግዚአብሔር ለሰዎች ዘመንን ቀንን በቁጥር ሰጣቸው መጽሐፈ ሲራክ ምዕራፍ 17 ቁጥር 2 ላይ ያለውን ቀን መነሻ ያደረገ ደግሞ የኢትዮጵያ ዘመን አቆጣጠር መታወቂያና የኢትዮጵያ ዘመን አቆጣጠር የራሷ ብቻ ስለመሆኑ የሚያጠይቁ አንዳንድ ነጥቦች እናንሳ። የኢትዮጵያ ዘመን አቆጣጠር መታወቂያው ምንድን ነው ብለን ብንጠይቅ አንደኛ አንድ ዓመት 365 ቀናት ከ6 ሰዓት ነው። ሁለተኛ እኩል 30 ቀናት ያላቸው 12 ወሮችና 5 ወይንም 6 ቀናት ያላት 13ኛ ወር ጳጉሜን አለው። ሶስተኛ የዘመን መለወጫው በመስከረም ወር ነው። አራተኛ የዕለት መግቢያው የቀኑ 12 ሰዓት ከሞላ በኋላ ያለው ሰዓት ነው። ስለዚህ ሌሊቱ መዓልቱን ወይም ቀኑን ያስከትላል። አምስተኛ የዕለታቱና የወራቱ ስሞች መጽሐፍ ቅዱሳዊ ናቸው። እነዚህ አምስት ነጥቦች በአጭሩ የኢትዮጵያን ዘመን አቆጣጠር መታወቂያ ሆነው ይገለጻሉ። የኢትዮጵያ የዘመን አቆጣጠር የራሷ ብቻ ስለመሆኑ ደግሞ አንደኛ የጊዜ ወይም የዘመን አቆጣጠር ፍልስፍናዋ ዘመን ፍጡር ነው። ዓለም ሲፈጠር አብሮ ተፈጥሯል። የዓለሙ መለኪያ ነው። ስለዚህ ዓለም ሲያልፍ ያልፋል የሚል ነው። ሌላ ሁለተኛው የዘመን አቆጣጠሯ የራሷ ብቻ ለመሆኑ ምንጮቿን የምንጠቅስበት ነው። የዘመን አቆጣጠር ምንጮቿ አንደኛ መጽሐፈ ሄኖክ። ይህ የሚያሳየው ሚጠተ ብርሃናትን ወይም የብርሃናትን መመላለስ ወይም የብርሃንና የጨለማን መፈራረቅ ነው። ትልቁ የዑደቱ መነሻ ይህ በመሆኑ ስለ ብርሃናት መመላለስና ስለ ምህዋራቸው ወይም መመላለሻቸው ከዚህ የተነሳ አውራህ ወቅቶችና ዓመታትም ያላቸውን ዝርዝር ፍልስፍና የያዘው መጽሐፍ መጽሐፈ ሄኖክ ነው። ሁለተኛው መጽሐፈ ኩፋሌ ነው። መጽሐፈ ኩፋሌ ደግሞ የዘመን አቆጣጠሩን አተገባበር በዝርዝር የያዘ መጽሐፍ ነው። ከፍጥረተ አዳም፣ አዳም ከተፈጠረ ጀምሮ እስከ ክርስቶስ ልደት፣ እስከ ልደተ ክርስቶስ ያለው 5500 ዘመን ሲከፋፈል አንደኛ ዘመነ አበው ወይም ከዘመነ አበው ማለት ነው፣ ከአዳም እስከ ጥፋት ውሃ፣ ከጥፋት ውሃ እስከ ሙሴ 1691 ዓመት፣ ዘመነ መሳፍንት ከኢያሱ እስከ ሳኦል 589 ዓመት፣ ዘመነ ነገስት 543 ዓመት፣ ዘመነ ካህናት ከዘሩባቤል እስከ ክርስቶስ 526 ዓመት፣ በድምሩ 5500 ዘመን ይሆናል። ሶስተኛ ይህንኑ የሚያጠይቅልን ደግሞ የኢትዮጵያ የዘመን አቆጣጠር የራሷ ብቻ ስለመሆኑ የዘመን አቆጣጠሯ በራሷ ሊቃውንት መጎልበቱ ነው። ሐሳበ ቢዘን፣ ሐሳበ ጉንዳጉንዲ፣ አጼ ዘርዓ ያዕቆብ በመጽሐፈ ምላድም እንደዚሁ የጠቀሷቸው ይነገራል። የኢትዮጵያ ዘመን አቆጣጠር ከምዕራባውያን ጋር ያለው ልዩነትን በተመለከተ ለብቻው ራሱን የቻለ መርሃ ግብር ስለምናደርስ ያንን እንድትከታተሉ ከወዲሁ መልእክቱን ወደ እናንተ እናደርሳለን ወይም ደግሞ ጠቆም እናደርጋለን። በመጨረሻ የምናየው የኢትዮጵያውያን የወራት ስያሜን ነው። ቅድም የቀናቱን አይተን ነበር። የወራቱን ስያሜ እኒና የክፍል አንድ መርሃ ግብራችንን በዚሁ ለመጠቅለል እንሞክር። መስከረም ከረመ ካለው የግዕዝ ግስ የወጣ ሲሆን ትርጉሙም የክረምት መውጫ፣ የመጸው የወርሃ ጽጌ መግቢያ ማለት ነው። ከላይም ገልጸነዋል። ጥቅምት ጠቀመ ወይም ገነባ ካለው የግዕዝ ግስ የወጣ ሲሆን ገንቢ፣ የተገነባች ጥቅም ማለት ነው። ህዳር ሀደረ ካለው የግዕዝ ግስ የወጣ ሲሆን በየትም ቦታ ያለ ችግር ያለ ረሃብ በልቶ ጠጥቶ ማደር ማለት ነው። ታህሳስ ሐሰሰ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ፍለጋ፣ ምርመራ፣ አሰሳ ማለት ነው። ጥር ጠየረ፣ በረረ ካለው የግዕዝ ግስ የተገኘ ሲሆን መጠቀ፣ ወደ ላይ ተወረወረ ማለት ነው። የካቲት ከተተ ካለው የግዕዝ ግስ የተገኘ ሲሆን ሰበሰበ ማለት ነው። ይህ ወር የመከር መጨረሻ የበልግ መግቢያ ማለት ነው። መጋቢት መገበ ካለው የግዕዝ ግስ የተገኘ ሲሆን እንደ መስከረም የመዓልቱና የሌሊቱ ሰዓት እኩል የሚሆንበት ትክክለኛ መጋቢ ወይም መጋቢ ሰዓታት ማለት ነው። ሚያዝያ መሃዛ ጎለመሰ ካለው የግዕዝ ግስ የተወጣ ሲሆን ወርሃ ፍሬ፣ ወርሃ ጽጌ፣ ወርሃ ትፍስሕት፣ ወርሃ ተሐድሶ ማለት ነው። ግንቦት ገቦ ክረምት ማለት ነው። ይህም የክረምት ወር መግቢያ ወይም አቅራቢያ በመሆኑ ግንቦት ተብሏል። ሰኔ ሰነየ ካለው የግዕዝ ግስ የወጣ ሲሆን ደስ የሚያሰኝ፣ መልካም፣ የሚያምር ማለት ነው። ሐምሌ ሐመለ ከሚለው የግዕዝ ግስ የወጣ ሲሆን ልምላሜ፣ ቅጠላም ማለት ነው። ነሐሴ ይህም እንደዚሁ ነሐሴ ካለው የግዕዝ ግስ የተገኘ ሲሆን ደርብ፣ ሰገነት፣ ጣራ፣ መዋቅር፣ ጠፈር ማለት ነው። ጳጉሜን ማለት ተውሳክ፣ ትርፍ ማለት ነው። ይህም ማለት በ12 ወራት ላይ የሚጨመር 5 ወይም 6 ቀን ያላት ትርፍ ወይም ጭማሪ ወር ማለት ነው። እንግዲህ ከብዙ በጥቂቱ በዛሬው በዚህ በክፍል አንድ መርሃ ግብራችን እነዚህን ለማየት ሞክረናል። እንደው አንዳንድ ነገሮችን ትንሽ በጥቂቱ እንደው ጠቅለል ለማድረግ የኢትዮጵያ ዘመን አቆጣጠር ምንጩ መጽሐፍ ቅዱሳዊ ነው። ዓመቱ 365 ቀናት ከ6 ሰዓት ከ15 ኬክሮስ ነው። የዕለታቱና የወራቱ ስያሜዎች የእግዚአብሔር ሥራ ምስክሮች ናቸው። ከጳጉሜ በቀር ሁሉም ወራት ባለ 30 ቀናት ናቸው። ቅድመ ልደተ ክርስቶስ ጀምሮ የነበረ አቆጣጠር ነው። የጌታን ልደት የሚቆጥረው ከነቢያት ትንቢት ተነስቶ ነው። አቆጣጠሩን መሰረት የሚያደርገው ዑደተ ፀሐይን ነው። ባለ አራት ወቅቶች ነው ይላል። ሌላው ደግሞ ከዚህ ካለው የጎርጎሮሲያን ወይም ደግሞ የግሪጎሪያን እዚህ በአውሮፓ ባለንበት፣ እኛም ባለንበት በዚህ በአሜሪካን ሀገር ማለት ነው። በሌሎቹም የሚቆጥሩት ደግሞ አሁን 2018 የምንለው ደግሞ የነሱ ከኛ ትንሽ ለየት የሚለው እንግዲህ የሚለይበት አንደኛ ከዩልዮሳውያን የዘመን አቆጣጠር የተወሰደ ነው። አመቱ 365 ቀናት ከ5 ሰዓት ከ48 ደቂቃዎች ከ46 ሰኮንዶች ነው። የአመቱ መጀመሪያ ጃንዋሪ በእኛ ታህሳስ ውስጥ ነው፣ ያው ጥር መግቢያ ማለት ነው። አቆጣጠሩ የጀመረው በራሳቸው አቆጣጠር ከማርች 1582 በኋላ ነው። ሌሎችም አሉ እንግዲህ።
እያዳበርነው እየሰማን ስንሄድ በተለይም ደግሞ የሁለቱ የአውሮፓውያንና የኛ የዘመን ልዩነቱ ምንድን ነው የሚለው ላይ ስንመለስ የበለጠ የሚብራራ የሚታይ ይሆናል። ይቆየን። በቀጣዩ በክፍል 2 መርሃ ግብራችን አሁን የምንጠቀምበት ካላንደሩ የኢትዮጵያ ወይስ የኢትዮጵያ ኦርቶዶክስ ወይም ደግሞ የኢትዮጵያ ቤተክርስቲያን ነው የሚለውንና አንዳንድ የቃላት መፍቻ፣ አራቱ ወንጌላውያን ደግሞ በየወሩ ማነው በየዓመቱ ዘመነ ማቴዎስ፣ ዘመነ ማርቆስ እንላለን። የእነዚህ አራቱ ወንጌላውያን ሚስጥሩ ምንድን ነው የሚሉትና ቅዱስ ዮሐንስ መስከረም ላይ ስናከብር ለምን ቅዱስ ዮሐንስ እያልን እናከብራለን የሚሉትን ጠቅለል ባለ መልኩ ደግሞ የምናየው ይሆናል። እግዚአብሔር የሰማነውን በልባችን ያሳድር። የተባረከ የተቀደሰ ዘመን ለሁላችን የሚስጠን። ይህንን መርሃ ግብር አደራ እንግዲህ የምታደምጡ ሁሉ በዩቱብ ላይ የምትከታተሉ ዩቱቡን subscribe በማድረግ የምናወጣቸው አሁን እንግዲህ በዚህ በመስከረም ላይም እንደ እግዚአብሔር ፈቃድ ቶሎ ቶሎ እያልን የተለያዩ መርሃ ግብሮቻችንን ወደ እናንተ ማድረስ እንቀጥላለን። ያን በቶሎ እንዲደርሳችሁ subscribe ካደረጋችሁ ያለማንም ማስታወሽ ወዲያው እንዳወጣን እናንተ ጋር ታዩታላችሁ፣ ይመጣል። ይሄን እንዳትረሱ ነው subscribe ማድረግን። ያው ቀዩ ምልክት ላይ subscribe ካደረጋችሁ አንዴ ሁሌ እናንተ ጋር ይደርሳል። ሌላው በፌስቡክ ደግሞ ማህደረ ተዋህዶ፣ ዩቱብም ማህደረ ተዋህዶ ነው፣ ፌስቡኩም ማህደረ ተዋህዶ ነው። ማህደረ ተዋህዶ ብላችሁ ደግሞ ፌስቡኩን በምትጎበኙ ጊዜም ደግሞ እንደዚሁ share ና like እናንተ አይታችሁ ከወደዳችሁት ለሌላውም ሰው ማካፈልን ሳትረሱ ይህንኑም ትብብራችሁ እንዳይለየን፣ ያው ለራሳችን ጥቅም ነው፣ የቤተክርስቲያን ትምህርት ስለሆነ ይህንኑ እንድታገኙ ነው። እስከዛሬ ያደመጣችኋቸውን ወይም ደግሞ ሌሎች እንዲያደምጡ የምትፈልጓቸው መርሃ ግብሮች ማህደረ ተዋህዶን subscribe ስታደርጉ በሙሉ እዛው ላይ ታገኟቸዋላችሁ። አጠር አጠር እያደረግን የምንማማርባቸው የኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ትምህርቶች ናቸው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። አምላካችን ጆሮአችንን ከቃሉ ዓይናችንን ከመስቀሉ እንዳይለይብን ፈቃዱ ይሁንልን። ይቆየን።